ሶስት class የሚሸጥ ቤት ይዤላችሁ መጥቻለሁ። እዚህ ጋር ፊት ለፊት የምትመለከቱት ነው። ሰፈሩ የሞቀ የደመቀ ሰፈር ነው። ለዛሬ ይዤላችሁ የመጣሁት በወሎ ይለያል። የበርካታዎቻችሁ ጥያቄ ነው። እስቲ በቅናሽ ዋጋ አቅርብልን ብላችሁኛል። ያላለቀን ቤት ቢሆን ችግር የለውም፣ ብቻ እንደ አቅማችን አቅርብልን እያላችሁ comment ላይ የጻፋችሁልኝ ልጆች አላችሁ። ይሄው ይዤላችሁ ከች ብያለሁ። ዘመናዊ አሰራር የተሰራ ነው። መኪና direct ያስገባል ማለት ነው። ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት ይሄን ራሱ እንግዲህ አስተካክላችሁ መግባት ትችላላችሁ፣ መኖር ትችላላችሁ። አመቺ የሆነ ነው ማለት ነው። የቀረው እንግዲህ ብዙ ወጪ የሚጠይቅ አይደለም ማለት ነው። ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት የዚህን የሶስት class ቤት ዋጋ የምነግራችሁ ይሆናል ማለት ነው። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like ያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሶስት class የሚሸጥ ቤት ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት ነው። ፏ ጽድት ተደርጎ የተሰራ ነው። ውጩ እንግዲህ እንደምታዩት የተመረገ ነው። ይሄ ደግሞ ቅጠሉ ያው አጥር ነው ማለት ነው ቤተሰቦቼ። ከጎኑም ቤት አለ። አሁን ራሱ ገብታችሁ መኖር ትችላላችሁ፣ አስተካክላችሁ ማለት ነው ቤተሰቦቼ። ይለያል። አካባቢው ላይ እንግዲህ ምርጥ ምርጥ ቤቶች አሉ፣ ተሰርተዋል። ዛሬ ይዤላችሁ የመጣው በወሎ ይለያል። የበርካታዎቻችሁ ጥያቄ ነው እንግዲህ በቅናሽ ዋጋ እስኪያቀርበልን እያላችሁ የነበረ comment ላይ እየጻፋችሁልኝ ነበር። ባልኳችሁ መሰረት አሁንም በዚህ ነው የምቀጥልበት። የቻናሌ ቤተሰቦች ይሄ ቤት እንዳያመልጣችሁ ቅናሽ ዋጋ ነው። በተለይ ከሀገር ውጭ ያላችሁ ልጆች እንዳያመልጣችሁ፣ በጠየቃችሁ መሰረት ባላችሁ መሰረት ነው ይዤላችሁ ከች እያልኩት ማለት ነው። ካሬውም ትልቅ ነው ቤተሰቦቼ። የዚህን የሶስት class ቤት ዋጋ የምነግራችሁ ይሆናል። ቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁ ቆዩ። ውድ ቤተሰቦቼ ለዛሬ እንግዲህ ይዤላችሁ የመጣሁት መኪና direct ያስገባል ልዩ የሆነ ቤት ነው ይዤላችሁ የመጣሁት። ብሩ ደግሞ ቦታ በሚሸጥበት ዋጋ ነው እየተጠራ ያለው ማለት ነው። ቤተሰቦቼ አሰራሩ እንግዲህ እንደምታዩት ነው። ክፈፉም እንግዲህ በጣም ይለያል ማለት ነው። አቋሙ ምጥን ያለ ቤት ነው ይዤላችሁ የመጣሁት። አንዳንድ ልጆች እንግዲህ ያላቅማችሁ እንትን የምትሉ ልጆች አላችሁ፣ የምትንጠራሩ ማለት ነው። አቅማችሁን ማወቅ አለባችሁ ቤተሰቦቼ። ስለዚህ አስፋልት ላይ ትላላችሁ የያዛችሁት ብር እንኳን አስፋልት ላይ አይደለም ሶስተኛና አራተኛ ደረጃ ላይ የማያስገዛ ብር ይዛችሁ እንደዚህ ያላቅማችሁ አትንጠራሩ፣ ጊዜያችሁን አትግደሉ ነው የምላችሁ። ይህን ምክር ስሙኝ ማለት ነው። አንዳንድ ልጆች እንደዚህ እንትን እያላችሁ ነው። አሁንም በዛው ነው እየነገርኳችሁ እየሰማችሁኝ አይደለም ቤተሰቦቼ። ይሄ ቤት እንግዲህ እንደምትመለከቱት በጣም ይለያል። በተለይ እንደዚህ አይነት አሰራር የተሰራ ቤት ሰርቪስ አሰራርና ኤልኤም እንደዚህ ከሁለት ተፋሰስ የሆነ ቤት ዘመናዊ አሁን ላይ እየተሰሩ ያሉ ቤቶች ናቸው እነዚህ ማለት ነው። ገብቷችኋል። ግድግዳቸው ረይም ነው። እንደገና ቤት ስትገቡ ደግሞ ቅልል ይላችኋል። ግድግዳ የቀረበ አይደለም ማለት ነው። ውሃ ልክ የታሰረና እንደዚህ የተመረገ ጊዜ ይሰጣችኋል ማለት ነው። ቤተሰቦቼ እዚህ ጋር አሁን እንዳያችሁት መኪና direct የሚያስገባበት ላይ ነው። እንደዚህ የሚያስቸግር አይደለም። እቃ ላስገባ ብትሉ አይቸግራችሁም። የምታስጭኑ ነገር ቢኖር እዛው ከች አድርጎ ያስገባችኋል ማለት ነው። አላበለዛ በሸክምሽ ለስሙ ከተማ ነው ያለሽው፣ ሩቅ መንገድ ከሆነ በተለይ ከባድ ነው። ገብቷችኋል። ባጃጅ የተወሰነ ገብቶት እንደዚህ ቢያንስ የአንድ የሁለት ቤቶች እና ሶስት ቤቶች ከሆነ ችግር የለውም። ግን ከዛ ከራቀ እያንዳንዷ እቃ የምትገባው ወጪ በጣም ከባድ ነው። ከመኪና ከምከፍሉት ውጭ ደግሞ ለሰራተኛ የምከፍሉት ብር ይበልጣል። ይሄንን እወቁ ማለት ነው። እንግዲህ ይሄንን ልነግራችሁ የፈለኩት ላልገዛችሁ ልጆች ነው። የገዛችሁትማ ገዝታችኋል፣ ወይ ትደርሳላችሁ። ያላችሁን ይዛችሁ ማመስገን እንጂ ማለት ነው። እና ቤተሰቦቼ ይሄን ፍላጎታችሁን ደግሞ አስተካክሉ ማለት ነው። ውድ ቻናሌ ቤተሰቦች አንዳንድ ልጆች ደግሞ አላችሁ ገና ቦታው ሳይመራ እዛ አካባቢ ላይ ነው ተብሎ ከተባለ በኋላ እያንዳንድ ሰው ሳይከፈልለት ቦታውን ሄዳችሁ መግዛት በጣም ከባድ ነው። ገብቷችኋል? ያ ቦታ ተቀይሮ ሌላ ቦታ ቢደረግ እንደገና ሰውየውን ተከታትላችሁ እንደገና እንትን ልትሉ ነው። ያንን ቦታ ቢያንስ እዛ አካባቢ ላይ የተመራ ሆኖ ለብቻ ላይ የአንዳንዱ ሰው የተከፈለውን ብትገዙ ነው የሚመረጠው። ገብቷችኋል? ለምን ገና እቅድ ላይ ነው ማለት ነው። አሁንም ያ ነገር ቢያንስ ሁሉም ተስማምቶበት ገበሬዎች እኮ እዛ ለነሱ ካሳ ሲሰጣቸው ብር ከፈለጉ ብር ይሰጣቸዋል መንግስት፣ መሬት ከፈለጉ መሬት ሰጥቷቸው ነው እንትን የሚመራው ማለት ነው የማህበር ቦታ። እዛ አካባቢ ላይ እንግዲህ ስምምነት ከጠፋ ማለት ነው ሌላ ሊቀየር ይችላል። ገና እዛ አካባቢ ነው የሚመራው ተብሎ እንትን ከተባለ በኋላ ካልተከፈለ እናንተን ካላለ ወይ ሌላ ቦታ ሊቀየር ይችላል እንደወሳሽ። እንደዚህ አይነት ቦታ እየገዛችሁ በውስጥ መስመር record የምታደርጉልኝ ልጆች አላችሁ። ከመግዛታችሁ በፊት ምን ማድረግ እንዳለባችሁና ምን ላይ መውደቅ እንዳለባችሁ ሳታውቁ እንደዚህ ብላችሁ ሮጣችሁ የምትገቡ ልጆች አላችሁና መፍጠን ያለባችሁ ነገር ላይ መፍጠን አለባችሁ። አላበለዛ ዝም ብላችሁ የማይሆን ነገር ላይ ዘላችሁ ባትገቡ ነው መክራችሁ ማለት ነው።
ታሞ ተመማቀቅ አስቀድሞ መጠንቀቅ ማለት ነው ቤተሰቦቼ። እዚህ ጋር የምታወጡ ብር እኮ በ100,000 ቤት የሚቆጠር እንጂ ወይም ደግሞ በ10,000 ቤት 10,000 ብቻ 1,000 ተብሎ የሚቆጠር ያለ አግባቡ 1,000 ታናደዳለች። በነገራችን ላይ እንኳን በ100,000 ቤት አውጥታችሁ የምገዙት አይደለም ማለት ነው። እናንተ እኮ እዚህ ጋር እኮ ነግዳችሁ በርግዳችሁ አይደለም እኮ የምታወጡት ብሩን እኮ እዛ አረብ ሽንት ቤት እኮ እያጠብሽ ነው። እዚህ ጋር ዝም ብላችሁ ቸኩላችሁ ገዝታችሁ ከምታለቅሱ ጥንቃቄ አድርጉ ማለት ለቤተሰቦቻችሁም ንገሯቸው። እነሱም እኮ አያውቁም እኮ እናንተ እንዳላችሁ። ቢያንስ እናንተ ቶሎ ሄዳችሁ ግዙ ካላላችሁ ስትሏቸው ሄደው ካልገዙ እናንተም ደግሞ ብሬ እንደዛ አደረጋችሁ ልትሏቸው ስለምትችሉ ማለት ነው። አንዳንድ ቤተሰቦች ለእናንተ በጣም የሚሰጉና በጣም የሚጠነቀቁ ቤተሰቦች አሉ ማለት ነው። አንዳንዶች ናቸው የአንዳንዶቹ ናቸው እንጂ እንድትገዙ የማይፈልጉ ቤተሰብ ያላችሁ ማለት ነው። ስለዚህ እናንተም ደግሞ እወቁላቸው ማለት ነው ቤተሰቦቼ። እንግዲህ ለዛሬ እየላችሁ የመጣሁት ምርጥ ቤት ነው። ይሄ አካባቢ እንግዲህ በጣም ይለያል ማለት ነው። እዚህ ጋር ይሄ አሁን እንደዚህ ቅጣጥል ነገር ስታዩ ደግሞ እንደዚህ ገና ነው ይሄ ሰፈር ገና አዲስ እንትን ያለ ነው ለመግባት አይመችም ብላችሁ እንዳታስቡ። መኪና direct ተገባው እዛ አካባቢ ላይ ሰው ካለ እየኖረ ከሆነ ውሃ ካለ መብራት ካለ ምንም አያስቸግርም፣ እንደው መግባት ብቻ ነው። አላበለዛ ዝም ብላችሁ 1.5 እያለሁኝ 2 ሚሊዮን እያለሁኝ 3 ሚሊዮን የመያዛችሁ ልጆች በውስጥ ስታናግሩኝ እኮ እንደው አለ እንዴ ወንድም 3 ሚሊዮን አስፓልት ላይ አለው የምትሉ ልጆች፣ ኧረ ኮምቦልቻና ደሴ ላይ ነው አስፓልት ላይ 3 ሚሊዮን አይደለም። ውድ ቤተሰቦች የከተማ መሀል ላይ እንኳን በዚህ ብር አይደለም አይታችኋል። ባለፈው ያቀረብኩላችሁ ማለት ነው 674 ካሬ 55 ሚሊዮን የተባለው ማለት ነው። ያ እንግዲህ ገና ለግንባታ ነው እንትን የሚባለው ማለት ነው። አስፋልት ላይ እኮ ያለው ሰው ፎቅ ካልገነባ ዝም ብሎ የእንጨት ቤት ሰርቶ መኖር አይችልም። ይህን ታውቃላችሁ ማለት ነው ቤተሰቦቼ፣ የምታውቁ ታውቃላችሁ፣ ለማታውቁ ነው እንደዚህ ልነግራችሁ የፈለግኩት ማለት ነው የቻናል ቤተሰቦች። ለዛሬ ግን እየላችሁ የመጣው ልዩ የሆነ ቤት ነው ማለት ነው። ቅናሽ ዋጋ ነው፣ ተመጣጣኝ ዋጋ ነው። የበርካታዎቻችሁ ከሀገር ውጭ የምጠይቁኝ ነው ፍላጎት ነው ማለት ነው ቤተሰቦቼ። አሰራሩ ደግሞ የዚህ አይነት ቤት ነበር የጠየቃችሁኝ፣ ይኸው እየላችሁ ከች ብያለሁ ማለት ነው ቤተሰቦቼ። ዋናው ትልቁ ነገር መኪና ከች ማለቱ ነው። መኪና ላው ላይ ይገባዋል ማለት ነው ቤተሰቦቼ። ለዛሬ እየላችሁ የመጣሁት ወሎ ኬሚሴ ነው ማለት ነው። ይሄ ዋጋው 1.5 ነው። ድርድር አለው። በውስጥ መስመር ማናገር ትችላላችሁ፣ ገዢ የሆናችሁ ማለት ነው። እንደገና ደግሞ የኮሚሽን ትከፍላላችሁ። እሺ ይሄው መኪና የሚያስገባው ፊት ለፊት ማለት ነው። መኪና direct ያስገባል። በ0966 38 82 49 ላይ ደውልልኝ፣ ደውይልኝ። ገዢ የሆናችሁ የኮሚሽን ትከፍላለህ ማለት ነው bro። እንግዲህ ለዛሬ እየላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁ። ካሬው 170 ካሬ ነው ማለት ነው ቤተሰቦቼ። እንግዲህ በጣም ምርጥ ቤት ነው ላይ የተሰራው። ይህንን እንግዲህ የተወሰነው ወጪ የሚጠይቃችሁን አስጨርሳችሁ መግባትም ትችላላችሁ። አሁንም እንደዚሁ እንዳለበት ራሱ መግባት ትችላላችሁ ማለት ነው ቤተሰቦቼ። ይለያል። አሁንም ቀጣይ ላይ ያቀርብላችኋለሁኝ። አቅማችሁን comment ላይ ጻፉልኝ ቤተሰቦቼ። በቅናሽ ዋጋ ቤትም ቦታም አቀርብላችኋለሁ። ደሴ፣ ኮምቦልቻ፣ ሀርቡ፣ ወሎ ኬሚሴ ሸክላቶቼ አቀርብላችኋለሁ። በዙ ነው የምቀጥልበት ማለት ነው። የቻናሌ ቤተሰቦች እኔን አበረታቱኝ። ቻናሉን subscribe አድርጋችሁ ደወል ምልክቱ መጫናችሁን አትርሱ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።